ስለ ኃይል ሲነሳ በጣም አንገብጋቢ ጉዳይ እንደሆነ እንረዳለን። ዓለማችን ከየትኛውም ጊዜ ይልቅ በተለይ በአሁን ጊዜ የኃይል ጥገኛ ናት። ኃይል ኃይል ነው የሚባለው። በመንፈሳዊ ሕይወት ውስጥም ስናይ ትልቁን ስፍራ የሚይዘው ኃይል ነው። የማን ኃይል ካለን እሱም የእግዚአብሔር ኃይል ነው። የእግዚአብሔር ኃይል የሕልውናችን ምስጢር ነው። የእግዚአብሔር ኃይል ጉድለታችንን የሚሞላ ሙላት ነው። የእግዚአብሔር ኃይል እኛን የሚያበረታ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 29 ላይ ተጽፏል። ለደካማ ምንን ይሰጣል? ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። በሌላም ቦታ ደካማው እኔ ምንድን ነኝ ይበል፣ ብርቱ ነኝ ይበል የሚል ቃል ተጽፏል። ምክንያቱ ምንድነው ስንል እግዚአብሔር ለደካሞች ብርታትን ስለሚሰጥ፣ አቅም ላጡ ሰዎች፣ ለመኖር ጉልበት ላጡ ሰዎች ኃይልና ብርታትን የሚጨምር ጌታ ስለሆነ ነው ወገኖቼ። ስለዚህ ኃይሉ የሚያበረታ ነው። ኃይሉ የሚያቆም ነው። ያም ብቻም አይደለም፣ የእግዚአብሔር ኃይል የሚጠብቅ ነው። የሚጠብቅ ነው። ስለ እመቤታችን ስለ ድንግል ማርያም ከተነገረው ቃል አንዱ ምንድን ነው? የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ይጸልልሻል ማለት ምን ማለት ነው? ይከልልሻል፣ ይጋርድሻል፣ ይጠብቅሻል ማለት ነው ወገኖቼ። ድንግል ማርያም የማይቻለውን ችላ የማይታየውን የማይዳሰሰውን ጌታ በማኅፀኗ ይዛ የወለደችው መለኮታዊ ኃይል ስላደረባት መንፈስ ቅዱስ ስለጸለለባት ነው ወገኖች። ኃይሉ ይጠብቃል። የእግዚአብሔርን ኃይል አልፎ የሚነካ ምንም አይነት ጉልበት የለም ወገኖች። ኃይሉ ይጠብቃል። አሁንም ኃይሉ ይጠብቀን በእውነት። ያም ብቻም አይደለም፣ የሚያድን ነው። የሚያድን ሮሜ ላይ ተገልጿል። ሮሜ 1:16 ላይ የእግዚአብሔር ኃይል ለማዳን ነውና። ኃይሉ ምንድነው ማለት የሚያድን ነው ወገኖች። የእግዚአብሔር ኃይል ያድናል። ከበሽታ ያድናል፣ ከጭንቀት ያድናል፣ ከአጋንንት ፈተና ያድናል፣ ከህሊና ወቀሳ ያድናል። ኃይሉ ከሞት ያድናል። ይሄ ኃይል የሚያድን ኃይል፣ ኃይሉ መድኃኒት ነው። መድኃኒት ሁለት ነገር አለ። ላስጨነቀን ነገር ምንድነው? ሞት ነው። ለኛ ደግሞ እረፍት ነው። እግዚአብሔር ኃይል መድኃኒታችን ነው። ዛሬም በኃይሉ ያድነን በእውነት። ያም ብቻም አይደለም፣ ኃይሉ ሁሉን የሚያስችል ነው። ቅዱስ ጳውሎስ ተናግሯል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አዎ የማይቻለውን የምንችለው በክርስቶስ ኃይል ነው፣ በእግዚአብሔር ኃይል ነው ወገኖች። በኃይሌ ስንል እንሸነፋለን፣ በኃይልህ ስንል ግን እናሸንፋለን። መከራን እናሸንፋለን፣ ስደትን እናሸንፋለን፣ ረሃብ እናሸንፋለን፣ ሞትን እናሸንፋለን። የክርስቶስ ኃይል ሁሉን የሚያስችል ነው። ብቻም አይደለም፣ የእግዚአብሔር ኃይል የሚፈርድም ነው። ብዙ ጊዜ ስለ እግዚአብሔር ስለ ፍቅሩ ብቻ ነው መስማት የምንፈልገው፣ ስለ ቸርነቱ ስለ ምሕረቱ ብቻ መስማት የምንፈልገው። እግዚአብሔር ግን ይፈርዳል፣ ይፈርዳል ወገኖች። እግዚአብሔር እንደሚፈርድ የምታውቁት ሳጥናኤል ሰይጣን ሆኗል እኮ። አዳም ከገነት ተባሯል። ፈርዖንና ሰራዊቱ በባሕረ ኤርትራ ሰጥመዋል። ናቡከደነጾር እንደ አህያ እንደ ከብት ሳር ግጧል። ይሄ ምንድን ነው የሚያሳየው? የእግዚአብሔርን ፍርድ ነው ወገኖች። ስለዚህ በኃጢአት አንጫወት። እግዚአብሔር ጻድቅ ነው። እውነቱን እውነት ይላል፣ ጽድቁን ጽድቅ ይላል፣ ኃጢአቱን ደግሞ ኃጢአት ነው ይላል ወገኖች።